ለአንዳንድ እህቶቼ እንደ እኔ ችኩል ለሆናችሁ ትምህርት ይሆናል ብዬ ወደ እናንተ ያመጣሁትን ነገር ላካፍላችሁ። እስኪ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ተወዳጅ ቤተሰቦች ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ትናንት ያጋጠመኝን ነገር ላካፍላችሁ። ያው አንዱ የሰራው ስህተት ለአንዱ ማስተማሪያ ይሆናል እና ምናልባት እንደኔ ችኩል ያለች ቅመም ካለች ያው መቸኮል ብዙ ዋጋ ያስከፍላል እና ያው እግዚአብሔር ይመስገን እኔ ምንም አልሆንኩም። ያው አንዳንዴ ጥሩ ቤተሰብ ካለ ምንም ላንሆን እንችላለን። ግን መጥፎ ቤተሰብ ካለ በጣም አስቸጋሪ ነውና እኔ የሰራሁትን ስህተት ልንገራችሁ። ትናንትና ማለት ነው እንደ አጋጣሚ የሰውየውን ልብስ፣ ያው ሰዎች ወንዶች የሚለብሱትን ማለት ነው፣ ወደ ውጭ ሲወጡ የሚለብሱት በእኛ ጀላቢያ መሰለኝ የሚባል፣ አረበኛ ምን እንደሚባል አላውቅም። እሱን ነበርና ሴትዬ አመጣ ከተቀመጠበት፣ ያው ለብሶ አውልቆ ካስቀመጠበት እንዳስቀመጠው፣ ልክ አውልቆ እንዳስቀመጠው እንደተጠቀለለ ዝም ብላ አምጥታ ሰጠችኝ። እኔ እናንተ ደግሞ ተቀበልኩና ምንድነው፣ ማነው፣ ስንት ነው፣ ምን አለ ውስጡ፣ ኪሱን ልፈትሽ ምናምን አላልኩም። እንዲሁ ኪስ ፈትሽም አላውቅም። እንዲሁ ልብስ ሳጥብ ለምን እንደሆነ አላውቅም። ከዛ ተቀበልኳትና ማጠቢያ ማሽን ጭምር ከዛ ኮምፈርቴን ጨምሬ ያው ማጠብ አለብኝና አጠብኩት እላችኋለሁ። ማሽኑ አጥቦ ሲጨርስ እኔ ደግሞ ልብሱን አውጥቼ ላሰጣ ቀጥ ብዬ ሄድኩላችሁና ከፈት ሳደርግ መጀመሪያ ምን ውጥት ቢልልኝ ጥሩ ነው? እስክርቢቶ። ከዛ እኔ እስክሪብቶን ሳይ ምንም አልመሰለኝም። ደግሞ ከየት መጥቶ ነው ብዬ ነው ያሰብኩኝ። ከዛ ልብሱን እጄን ሰደድ አድርጌ ውጥት ሳደርግ ነጭ ልብስ ያስገባሁት ሁለት አይነት color ሆኖ ምንና ምን ሆነ መሰላችሁ? ሰማያዊ በነጭ። ልክ እንዳየሁት ሰማይ ነኝ ምድር ነኝ ምንድን ነኝ ምንድን ነው ምን ሆኖ እንደሆነም አላወቅኩትም። በሰዓቱ ራሱ ወዲያውኑ ማለት ነው ነጭ ልብስ ያስገባው አልመሰለኝም። ምንና ምን ነበር ያስገባሁት ብዬ ማሰብ ነው የጀመርኩኝ። ማለት በቃ ከመደንገጤ ብዛት ማለት ነው ያስገባሁትን ነጭ ልብስ ጠፋብኝ። ጠፋብኝና ምን አስገብቼ ነው ሌላ ነው ያልኩኝ። ልክ እንደዛ እንደደነገጥኩ ሁሉ ሙሉ በሙሉ ነው ያወጣሁት። ልክ በሙሉ በሙሉ ሳወጣው ሙሉ በሙሉ በቃ ነጭ በሰማያዊ ነው። በቃ ከእግር እስከ ራሱ ምንም ነጭ የሚባል ነገር የለውም። ሰማዩን እንቁጣጣሽ አስመስሎታል። በስመ አብ፣ በሰዓቱ የተሰማኝ ስሜት ምንድን ነው ልበላችሁ? ወይ ወደ ላይ ክፍት ብሎ የሆነ ነገር ውስድ ቢያደርገኝ፣ ወይ ወደ ታች ክፍት ብሎ የሆነ ነገር ዋጥ ቢያደርገኝ፣ ብቻ ምን አይነት ስሜት እንደተሰማኝ አላውቅም። በቃ በጣም ነው የደነገጥኩ። በጣም በጣም ማለት ነው። በቃ የሆነ በቃ እስክሪብቶውንም ሳየው ልክ ልብሱን ሙሉ በሙሉ አውጥቼ ሳየውም በቃ የሆነ ብቻ እኔ እንጃ እኔ ደነገጥኩ። የተወሰነ ደቂቃ አካባቢ ይሆናልኝ ከዛው እንደቆምኩ የቀረሁት። ቆሜ ቀረሁ፣ በቃ ቆሜ ቀረሁ፣ ቆሜ ቀረሁ ነው የምላችሁ። ድንጋጤው በቃላት አይገለጽም። ከዛ ትንሽ ከቆምኩ በኋላ በጣም ደንግጫለሁ። ፊቴ ላይ ራሱ ያስታውቃል። ሄድኩና ሴትዬን ልክ ነይ ነይ ስላት ያው በደንብ ቋንቋ አልችልም እና ማስረዳት አልቻልኩም። እሷም ልትረዳኝ አልቻለችም። ከዛ ነይ ነይ አልኩና ወደ ፊቴን አየችው። ያው ፊቴን ስታየው እንደደነገጥኩ ገብቷታልና ከዛ ነይ አልኩና ወደ ማጠቢያ ወሰድኳት። ከዛ እስክሪብቶውንም ልብሱንም አሳየኋት። ምንም አላለችኝም፣ እግዚአብሔር ይመስገን። አንዳንዴ ደግሞ እድል ጥሩ ነውና ሰዎች እግዚአብሔር እድሜና ጤና ይስጣቸው። በዚህ አጋጣሚ በጣም የተባረኩ ናቸውና ምንም አላለችኝም። ከዚህ በኋላ ግን እየፈተሽ እጠቢ ነው ያለችኝ። ከዛ ደግሞ እንደዛ ብላኝ ሄዳ ደግሞ እንደገና ለምን ተጨነኩ መሰላችሁ? ወይኔ ለሰውየው ስትነግረው ሲቆጣኝ ይሆን፣ ምን ይለኝ ይሆን? በቃ ደግሞ እንደገና ድጋሚ ሌላ ፍርሃት። ከዛ በቃ ሙሉን ቀን መዋል አልቻልኩም ማለት ከምቶ ምን ይለኛል ብዬ እየጠበቅኩ ማለት ነው። ግን እግዚአብሔር ይመስገን የባልና ሚስት አፈር ከአንድ ይቆነጠራል። እሱም ምንም ሳይለኝ አለፈ እላችኋለሁ። ግን ይታጠባል መሰለኝ፣ እኔ አላውቅም። ብቻ ሰውየው ወስዶታል። ወይ ሊጥለው ይሆን ወይ ሊታጠብ ይሆን እኔ እንጃ። እኔ ያው በዚህ አጋጣሚ ምን እንደተማርኩ ታውቃላችሁ? ያው የምንቸኩልበት ነገር ዋጋ እንደሚያስከፍለን፣ የሆነ አንደኛ መቸኮልም፣ ሁለተኛ ደግሞ የሆነ ነገርን ቅድሚያ አለማወቅም ነው። እኔ ልብስ ሳጥብ ምንም ነገር ፈትሼ አላውቅም። ብር ካለው ራሱ ብሩ ይመጣል ማለት የእነሱ ብር ታጥቦ ምንም አይሆንም እና ማለት ነው። ያው በቃ ብሩ እስክሪብቶ ወደፊት እንደመጣልኝ ብሩ ይመጣል እና ዝም ብዬ መስጠት ነው እና ፈትሼ አላውቅም። ምን እንደተማርኩ ታውቃላችሁ? በስመ አብ፣ የእኔስ እግዚአብሔር ይመስገን ጥሩ ማዳሞች ነው በቃ በእንደዚህ አለፉኝ። መጥፎ ማዳሞች ቢሆኑ ምን ሊሉኝ ነበረ? ምን ሊሉኝ ነበር? ያን ያክል ልብስ እንደዛ ሳበላሽ። በቃ ይሄ ነው ደግሞ የተሰማኝ። አንዳንድ መጥፎ አሉ። እነዛ ቢሆኑ ምን ላይረጉኝ ነበር? ውይ ውይ፣ ግን አይጣልባችሁ። ለማንኛውም እንደ አይኔ ቸኩል የሆናችሁ የቅመሞችዬ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። ያው አንዳንዴ ያው ሀሳባችን ሌላ ነገር ስለሚሰርቀን ነው። ግን ቢሆንም ግን ይሄ ያው በእጃችን አስገብተን እንኳን ኪስ ውስጥ መፈተሽ ባንችል በላይ ንክት ንክት አድርገን ማወቅ እንችላለን። ለእኔ ትልቅ ትምህርት ሆኖኛል እውነት ለመናገር ማለት ነው። ከዚህ በኋላ አይደግመኝም። ግን በሰዓቱ የተሰማኝን ስሜት በስመ አብ ወልድ፣ በጣም በጣም በቃ ሰማይ ወደ ላይ ክፍት ብሎ ቢወስደኝ፣ ምድር ወደ ታች ቢያሰምጠኝ፣ በቃ እንደዚህ አይነት ስሜት ነው የተሰማኝ። ግን ያው ደግሞ አንዳንዴ ላይሰጥ አያስችል ይባላል እና ጥሩ ሰዎች ስላሉኝ አልፈውኛል እላችኋለሁ። ያው መጥፎ ማዳሞች ያሏችሁ ግን ተጠንቀቁ ማለት እፈልጋለሁ። ማሮችዬ፣ ውዶችዬ፣ እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ያው ቤተሰብ የሆናችሁ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኑ። ያው አሳድጉን፣ እኛን ከታች ያለውን ገፋ ገፋ እያደረጋችሁ አሳድጉን እላችኋለሁ። ሀገራችን ሰላም ያድርግልን፣ ሕዝባችን ይጠብቅልን። እኛ በሰው ሀገር ያለነውንም ይጠብቀን፣ በሰላም ለሀገራችን እንዲያበቃን። ያው በሰዓቱ ደንግጬ ስለነበረ መስራት አልችልም ነበር። አድሬ ነው፣ አድሬ ድንጋጤው ከወጣልኝ በኋላ ነው እስኪ ልስራ ብዬ የሰራሁበትና እንደዛ ነው ውዶችዬ። እወዳችኋለሁ። በያላችሁበት ሰላም ከእናንተ ጋር ይሁን። መልካም መልካሙን ሁሉ ተመኘውላችሁ። በድጋሚ subscribe እያደረጋችሁ ቤተሰብ አድርጉ። እኔም እንደናንተው ጀማሪ እንደመሆኔ ሰው ያስፈልገኛልና so ደገፍ ገፍ አድርጉኝ ለማለት ያክል ነው። ሰላም ሁኑልኝ። ሰላማችሁ ብዝት ዝት ይበል። የአንዳንድ ነገሮች የአንዱ ጥፋት ለአንዱ ትምህርት ነውና ተማሩበት። ደግሞ ያስተምራል፣ የእውነት ያስተምራል። እንደኔ አይነት ችኩሎች ካላችሁ ወይ ነገርን አርቃችሁ ማሰብ የማትችሉ ከሆነ እንዳትሸወዱ ብዬ ነው። አመሰግናለሁ።